የተከበራችሁ የሚዲያ አካላት፣ የተከበራችሁ የወንጌል አማኞች አብያተ ክርስቲያናት ምእመናንና አገልጋዮችና ምእመናን፣ ሰላም በያላችሁበት ለእናንተ ይሁን። ዛሬ እዚህ የተገኘነው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት የካውንስል ስራ አመራር አካላት የሚዲያ መግለጫ ለመስጠት በተፈለገበት ስርዓት ላይ ነው የምንገኘው። ዛሬ ዓላማችን ካውንስሉ ምዝገባ መጀመሩን ለማብሰር ነው። እንደምታወቀው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ሕጋዊ ሰውነት የሚሰጣቸው በአዋጅ የተደረገ የተሰጠ ሕጋዊ መሰረት ሳይኖራቸው የኖሩ ለዘመናት የቆዩ መሆናቸው ይታወቃል። በተለያዩ ጊዜያቶች በሀገሪቱ በተፈራረቁ መንግስታት ጥያቄ ስናቀርብ ነው የቆየ ነው። በአሁኑ የለውጥ መንግስት አመራሮች ያቀረብነውን ጥያቄ ተቀብለው በአዋጅ ቁጥር 1208 2020 ሰኔ 4 ቀን በተደረገው የአዋጅ የፓርላማ የሕዝብ ተወካዮች ምክር ቤት ጸድቆ ጥያቄያችን ሕጋዊ እውቅና ተሰጥቶን በአዋጅ ካውንስሉና የካውንስሉ አባላት እንዲቋቋሙ መደረጉ በሚዲያም ቀርበን ያወጅነው ሁላችን የምታውቁት ነውና ዛሬም ደስታችን ገና አላለቅም፣ ትኩስ ነውና እንኳን ደስ ያላችሁ ለማለት እንወዳለን። ይሄ አባላቱንና ካውንስሉን ያለምንም ተጨማሪ ውጣ ውረድ ሕጋዊ እውቅና ሰጥቷቸው በምድሪቱ እንዲያገለግሉ ወንጌል እንዲሰብኩ የሚያስችል እውቅና የሚሰጥ በመሆኑ እንደ አንድ ማህበርና እንደ አንድ እድር የሚቆጠሩበት ዘመን አልፎ በሀገሪቱ የሃይማኖት ተቋም መሆናቸው በአዋጅ ሕጋዊ እውቅና ማግኘቱ ደስታችንን እጥፍ ድርብ ያደርገዋል። ይሄ ከዚህ ከአዋጁ መንፈስ ስንነሳ አንዱም አዋጁ ያስፈለገበት ምክንያት የዚህ የኃላፊነትን መንግስት ከራሱ ተቋም ወደዚህ ወደ ካውንስሉ ያስተላለፈበትን ሁኔታ እናገኛለን። ቀደም ሲል የወንጌል አማኞች አብያተ ክርስቲያናት ምዝገባ የሚያካሂዱት፣ የስራ ፍቃድ የሚያገኙት በቅርቡ ከሰላም ሚኒስቴር ነው። ከዛ በፊት በፌዴራል እና አርብቶ አደር ጉዳዮች ሚኒስቴር በኩል ይሰጥ እንደነበረና በዛ ብዙ እንግልት ይደርስባቸው እንደነበረ፣ ይሄም ሮሮ በተለያዩ እርከን ላለ የመንግስት አካላት ሲገለጽ እንደነበረ የምናስታውሰው ነው። ከካውንስሉ መቋቋም ጋር ተያይዞ አንዱ የተሰጠው ስልጣንና ኃላፊነት የወንጌል አማኞች አብያተ ክርስቲያናትን የመመዝገብ ስልጣን ባለው ሕጋዊ መሰረት አባላቱን መዝግቦ የምዝገባ ሰርቲፊኬት የመስጠት፣ ስራቸውን የመከታተል ኃላፊነት፣ ትልቅ ኃላፊነት መንግስት ለካውንስሉ የሰጠበትን እናገኛለን። ስለዚህ ከዚህ በኋላ የወንጌል አማኞች አብያተ ክርስቲያናት ምዝገባ የሚያገኙት በካውንስሉ በኩል ይሆናል። በካውንስሉ መመዝገብ አልፈልግም የሚል አካል፣ ካውንስሉ የሚሰጠውን አገልግሎት አልፈልግም የሚል አካል በሕገ መንግስቱ በተቀመጠው አቅጣጫ መሰረት መንግስት በሚያስቀምጠው አቅጣጫ መሄድ ይችላል። መብቱ የተጠበቀ ነው። ነገር ግን በካውንስሉ ጥላ ከወንጌላውያን አብያተ ክርስቲያናት ጋር በመተባበር ድጋፍም አስፈላጊውን ድጋፍና ክትትልም በሚያስፈልግ መልኩ ሁሉ ከወንጌላውያን ጋር እሰራለሁ የሚል አካል ሁሉ መጥቶ የመመዝገብ መብት ያለው መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ይህንን የምዝገባ ስርዓት፣ ወንጌል አማኞችን ወደ ምዝገባ ስርዓት ለማስገባት አዲስ ከመሆኑ ጋር ተያይዞ የምዝገባውን ስርዓት በማስተካከል በመስራት ነው የቆየ ነው። አንደኛው የመተዳደሪያ ደንብ ማርቀቅና ማስጸደቅ ነበረብን። ሁለተኛው የምዝገባ መመሪያ ማዘጋጀትና እሱንም ከሚመለከታቸው የካውንስሉ አመራር አካላት ጋር መነጋገር ነበረብን። ያንን ስናደርግ ጊዜ ወስዶብናል። እናውቃለን። ብዙዎች በስልክ እየጠየቃችሁ፣ ቢሮ እየመጣችሁ መቼ ነው ምዝገባ የሚጀምረው፣ ለምንድን ነው የማንመዘገበው ስትሉ እንደቆያችሁ እናስታውሳለን። የቆየንበት ምክንያት ይሄ እንደሆነ ልታውቁ ደግሞ እንወዳለን። ምክንያቱም በምን መነሻ ነው የምንመዘግበው፣ ደንቡ ምንድን ነው የሚለው ነገር ዝግጅት የሚያስፈልግ ከመሆኑ ጋር ተያይዞ የመተዳደሪያ ደንብ በቦርድ ቀርቦ ውይይት ተደርጎ አስፈላጊው ግብአት እስኪደረግ ድረስ መጠበቅ ነበረብን። ከሱ ጋር ተያይዞ ከህገ መንግስቱ ከአዋጁ የሚወጣው መተዳደሪያ ደንብ አለ። ከመተዳደሪያ ደንብ የሚቀዳ የምዝገባ መመሪያ ደግሞ ስላለ የምዝገባ መመሪያው እስኪያልቅ ነው። አሁን የምዝገባ መመሪያውና ደንቡ ተጠናቆ ወደ ምዝገባ ስርዓት የመግባቱ ምዕራፍ ላይ ስለደረስን የተጨነቃችሁ፣ እኛን በትዕግስት የጠበቃችሁ ሁሉ ከብዙ ምስጋና ጋር እንኳን ደስ ያላችሁ። በዚህ አጋጣሚ ምዝገባ መጀመራችንን ለማወጅ እንወዳለን። አሁን ምዝገባ ከህዳር 12 ጀምሮ ቦርዱ ተሰብስቦ ይጀመር ፈቃድ እስክሰጥ ድረስ ጠብቀን የነበረው ህዳር 12 ላይ የዋለው የካውንስሉ ብሔራዊ ቦርድ ይህንን በመፍቀዱ ምክንያት ዛሬ በዚህ ሚዲያ ቀርበን ምዝገባ መጀመራችንን ለማብሰርና ለመመዝገብ የሚፈልጉትን ከመላው የሀገሪቱ አካባቢዎች ህብረቶችንም ሆነ ቤተ እምነቶች ወደ ካውንስሉ ጽሕፈት ቤት እየመጣችሁ እንድትመዘገቡ announce ለማድረግ፣ ለማወጅና ይህንኑ ለማብሰር ነው። የራሱ ሂደት ያለው፣ የራሱ መስፈርት ያለው ስለሆነ አስፈላጊውን የሚያስፈልገውን ማሟላት የሚገባችሁን ከጽሕፈት ቤቱ በአካል በመቅረብ፣ አልፎም ተርፎ ደግሞ በ website፣ በካውንስሉ website በተቀመጠው መስፈርት መሰረት አስፈላጊውን document ይዛችሁ በመቅረብ አዲስ ተመዝጋቢዎችም ሆነ ቀደም ሲል ከመንግስት ምዝገባ ያገኛችሁ፣ የሰላም ሚኒስቴር ሰርቲፊኬት ቢኖራችሁም እንኳን የካውንስሉ አባልነት ሰርቲፊኬት ስለሚያስፈልጋችሁ በዚህ በካውንስሉ በኩል ዳግም ምዝገባ ስለሚካሄድ የዳግም ምዝገባ ስርዓት ተጠቃሚ እንድትሆኑ በዚህ አጋጣሚ ልናስታውቅ እንወዳለን። ቄስ ካውንስል ጽሕፈት ቤት ኃላፊና ምክትል ጠቅላይ ጸሐፊ በዚህ ሚዲያ ላይ አሉ። ቢሮ ይዘው የተቀመጡ ስለሆነ እነሱን ቀርባችሁ በማነጋገር ዝርዝር ጉዳዮችን ማግኘት ትችላላችሁ። ጽሕፈት ቤት የምዝገባ ጽሕፈት ቤት በራሱ የተደራጀ በመሆኑ በዛ መልኩ አስፈላጊውን አገልግሎት እንድታገኙ፣ የእናንተው ተቋም በመንግስት በተሰጠው ኃላፊነትና ስልጣን መሰረት ከዛሬ ጀምሮ ምዝገባ መጀመሩን አውቃችሁ ይህንን አገልግሎት ተጠቃሚ እንድትሆኑ በጌታ ፍቅር እንጠይቃችኋለን። እግዚአብሔር አምላክ በያላችሁበት ይባርካችሁ። ለሀገራችን ለኢትዮጵያም ለሕዝቦቿ ሁሉ ሰላም ይሁን። የሚፈሰው ደም የሚጠፋው ነፍስ እንዲቆም፣ ለመንግስታችንም እግዚአብሔር ሕዝብን የመያዝ ጥበብ እንዲሰጠው፣ ለግጭት ውስጥ ለገቡ ሁሉ እግዚአብሔር መልካም ልቦና እንዲሰጣቸው፣ ቤተ ክርስቲያን በመጸለይ ለኢትዮጵያ ሰላም፣ ለሕዝባችን ደህንነት ሁላችን በያለንበት ይህንን በምዕመናን በኩልም አስፈላጊው ማስታወቂያ ተደርጎ እየጸለያችሁ ለሀገራችን እንድትማልዱ እናሳስባችኋለን። እግዚአብሔር ይስጥልን። ከዚህ በመቀጠል ቄስ ዶክተር ዮናስ ይገዙ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ምክትል ፕሬዝዳንት ራሳቸው ደግሞ ይህንኑ አስመልክቶ በተለይ የኦሮምኛ ቋንቋ ለሚናገሩ የወንጌል አማኞች አብያተ ክርስቲያናት ይህንኑ መግለጫ እንዲሰጡ ማይኩን ለሳቸው እንድታዞሩ ጠይቃለሁ። ወደ እሳቸው አዞራችኋለሁ።
Maqaa Abbaatti, kan Ilmaatti, kan Hafuura Qulqulluutti, Waaqayyo tokko, Ameen. Waaqayyotti kan jaallatamtanii kabajamtoota amantoota warra Wangeelaa Itoophiyaa, akkasumas immoo qaamolee miidiyaa iddoo kanatti har'a argamtan, amantoota maraaf nagaan Waaqayyoo bakka jirtan hundumaatti isiniif haa baay'atu. Waaqayyoo guyyaa har'aatiin nu ga'ee jiraannee akka waldaa kiristiyaanaatti dhaamsa waldaa kiristiyaanaa dabarsuu danda'uu keenyaa fi galata Waaqayyoof dhiyeessina. Akkuma beekamu kaawunsiliin waldaa amantoota warra wangeelaa erga dhaabatee baatiiwwan danuun darbaniiru. Erga yeroo sanaatii guyyaadhaa gara guyyaatti, yeroodhaa gara yerootti kaawunsilii kana ijaaruudhaaf, adeemsa isaas qixa qabsiisuudhaaf hojii danuu baay'eetu hojjetaman. Hunduma keessaa immoo kaawunsiliin kun beekamtii seeraa argatee labsii seeraatiin qaama beekamaa ta'ee, qaama Itoophiyaa keessatti beekamaa ta'ee akka galmaa'u, gara fuulduraatti amantoonni kaawunsilii kana jala jiranii waldootiin amantootaa galmeeffamuu utuu isaan hin barbaachisin akkuma waldootii gara biraa qaama seeraa ta'anii jiraachuusaa akka danda'an kan dandeessisu labsiin darbe. Labsii kana keessaatii hojiiwwan Itti gaafatama kaawunsilii kanatti kennaman keessaa tokko, duraan waldootiin amantootaa kan isaan itti galmaa'aa turan yookiis immoo beekamtii itti argataa turanii ministeera federaalaa yookiis immoo ministeera nageenyaa biraa ture. Amma itti gaafatama sana awaajiin yookiis immoo labsiin darbe kuni itti gaafatama sana kaawunsilii kanaaf dabarsee waan kenneefi, kana booddee waldootiin amantootaa warra wangeelaa fedhii isaaniitiin kaawunsilii kana keessatti gurmaa'uu barbaadan bakka biraatti galmaa'uu utuu isaan hin barbaachisin kaawunsilii kana jalatti akka galmaa'anii mirga kenneera. Kuni carraa guddaadha. Kanaaf guyyaa har'aa ibsa kana kennuudhaaf kan nuyi asitti dhiyaanne, ammaa kaasee waldootiin amantootaa kaawunsilii kana keessa jiranis haa ta'u warrootiin biraan kan kanaan dura hin galmaa'in yookiis immoo karaa adda addaatiin of gurmeessanii jiranii galmaa'uu akka danda'anii fi yeroon isaas immoo galmeen kunis akka jalqabe, hojiin galmee kanaa akka jalqabe labsuudhaaf. Kuni labsii guddaadha, nuumaaf iyyuu seenaa guddaadhas ta'ee hin beeku. Seenaa waldootii amantoota wangeelaa keessatti amantoota biyya kana keessa jiran, waldootii amantootaa biyya kana keessa jiran walitti qabee galmeessuun seenaa duraati gatii ta'ee fi seenaan bara hundumaa hin yaadata. Kan guyyaa har'aa kana hin yaadata. Kana gochuudhaan kan nu ga'e, kana gochuudhaaf seerawwan adda addaa, ulaagaawwan adda addaa, qajeelchi adda addaa kaa'amaniiru. Qajeelchi adda addaa kaa'aman kun immoo Sadaasa 12, sanbata xiqqaa darbe jechuudha. Boordiin kaawunsilii kanaa wal ga'ee mirkaneesseera ulaagaawwan kana. Kanaaf amma galmeessuu jalqabuudhaaf wanti nu ittisu hin jiru jechuudha. Kanaaf waldootiin amantootaa duraan eeyyama yookiis immoo beekamtii karaa ministeera nageenyaa qabdanis haa ta'u, warri hin qabnes haa ta'u, dhuftanii galmeeffamtanii waraqaa beekamtii yookiis immoo certificate kan jennu argachuun barbaachisaadha. Kana booddee waldootiin amantootaa eessayyuu jiran yookiin karaa kaawunsilii kanaa beekamtii argatu yookiin immoo akkuma durii yeroodhaa gara yerootti qaama mootummaa tokko biratti dhaqanii galmeeffamuu filachuu danda'u. Garuu amma Waaqayyo carraa kana erga baneetii dhuftanii galmeeffamuun baay'ee barbaachisaadha. Hojii kana hojjechuudhaaf immoo waajjirri kaawunsilichaa qophee barbaachisaa ta'e hundumaa godheera. Ulaagaan isaa qophaa'aadha. Akkaataan itti galmaa'u duraa boodi isaa, tartiibi isaa qophaa'ee jira. Itti gaafatama kana immoo hojii kana immoo kan geggeessanii olaanaa barreessaa kaawunsilichaa Luba Darajjee Jambaruutii fi ittaanaa barreessaa fi hoogganaa waajjirichaa kan ta'anii Luba Paaster Geetinnat, isaan kana lamaantu itti gaafatama fudhatee galmeessaa jechuudha. Kanaafis yeroo tun hin dabarsin ulaagaa barbaachisaa ta'e hundumaa guuttanii akkasinii dhiyaattanii galmooftanii fi waamicha isinii gochuu barbaanna. Egaan kun carraa guddaadha gatii ta'ee fi akka isin hin darbine waamicha goona. Carraa guddaadha. Ta'ee hin beeku. Tarii bilisummaa nuuf kenname, birmadummaa nuuf kenname kana shakkiidhaan ilaallee yoo yeroo kana dabarsine waan nutti hir'atu baay'eetu jira. Dirqamni hin jiru. Kaawunsiliin dhumti kun kaawunsilii jaalalaan keessatti walitti qabamne kan gara fuulduraatti ittiin jiraatus kaawunsiliin kun wanti jireenyi isaa jaalalaan kan deemudha. Seera qabaa, seera ittiin bulmeetaa qabaa, seera keessaa qabaa, haa ta'u iyyuu malee humna jaalalaatiin kaawunsilii bitamudha kana fuulduratti. Waliigaltee, jaalala, obbolummaa, hafuura obbolummaatiin jiraachuudha kan kana keessatti kan kaawunsiliin kun ittiin adeemu. Kana keessatti galmeeffamuun immoo maaliif nu barbaachisa? Inni tokko beekamtiin dubbii duraati. Inni lammaffaan immoo qixa qabaatee jireenyuma qixa qabu tokko jiraachuudhaaf Biyyattii kana keessatti, biyya Itoophiyaa kana keessatti uummata keenya gidduutti hojii mul'ataa tokko hojjechuudhaa fi wal gurmeessuu keenya agarsiisa galmeeffamuun kun. Beekamtii argachuu duwwaa miti. Itti gaafatama dirqamaa fi itti gaafatama qaba. Itti gaafatamaaf dirqama qaba. Maal jechuudha? Responsibility and accountability isa jennu afaan Ingiliffaatiin, ኃላፊነትና ተጠያቂነት Amaariñaadhaan kan jennu isa kana qaba. Inni kuni kana keessatti yommuu itti gurmoofnee jennu lafa dhaabannuuf lafa geenyu wanta nu geggeessutu jira jechuudha. Kanaaf yeroon kun akka isinitti hin darbine, dhiyaattanii daddaftanii akka galmooftanii, tarii immoo galmaa'uu sana irratti yoo yeroo dheeraa hojiin kun fudhachuu barbaade akkas obsaan eeggattanis isin hubachiisuu barbaanna. Kana keessatti irra deebi'ee dubbachuu kanan barbaadu, warri kanaan dura mootummaa ministeera fayyaa biratti galmooftanii jirtan iyyuu asittis galmaa'uun baay'ee barbaachisaadha. Galmaa'uun sertifikeetii sana fudhachuun baay'ee barbaachisaadha. Kana booddee akkaataatti adeemnuuf akkaataatti bakka bu'iinsi kennamu seera keessaatiin kan qajeelaa deemu ta'a. Kanaaf egaa yeroon kun yeroo guyyaa gammachuuti. Waaqayyo kanaan nu ga'eera. Kana caalaa immoo gara fuulduraatti hin adeemna. Amma ammaatti warri kana keessatti dhamaatanii iddoo kanaan kaawunsilii kana geessan Waaqayyo isin haa eebbisu. Galanni Waaqayyoof haa ta'u.
በህብረት የተደራጀ ህብረት ቢሆን ለምዝገባው የሚያመች መሆኑን በዚህ አጋጣሚ ልናሳስባችሁ እንወዳለን። ብዙ ህብረቶች አሉ። አሁን አንዱ ቪዥነሪ አብያተ ክርስቲያናት ህብረት የሚል አለ። ሁለተኛው ፔንቴኮስታል የሚባል ህብረት አለ። ዋናው አንጋፋው ደግሞ የቆየው የወንጌላውያን አብያተ ክርስቲያናት ህብረት አለ። ሌሎቹም እንደዚህ ፔንቴኮስታል ህብረት አለ። የፍቅር የወንጌል አማኞች የፍቅር ህብረት የሚባሉ አሉ። ከዛ ውጪ አዲስ የተደራጁ ካሉ እኛም ማናቃቸው እሱ እንግዲህ ደንባቸውን መርምረን ለአባልነት በሚቀርበው መስፈርት የምናይ ሆኖ ግን ዋናው መስፈርት ዋናው ማሳሰቢያ በዚህ በምዝገባ ሂደት ማሳሰብ የምንፈልገው እያንዳንዱ በተናጠል ቤተ እምነት ከመጣ ለአሰራርና ለአስተዳደር ስለማያመች በህብረት በተደራጀ አኳኋን እንድትቀርቡ እናሳስባለን። ይህንንም ደግሞ እዚህ ጽሕፈት ቤት መጥታችሁ አስፈላጊውን ምክር የትኛው ህብረት ጋር እንሂድ ምን የሚለውንም ከቄስ ደረጀ ጀንበሩ እና ከፓስተር ጌትነት ለማ እና እንዲሁም የጽሕፈት ቤት የምዝገባ ኦፊሰሮች ሀሳብና ምክር ማግኘት የምትችሉ መሆኑን በዚህ አጋጣሚ ልንገልጽላችሁ እንወዳለን። ከዚህ ውጭ ጥያቄ ከጋዜጠኞች የሚቀርብ ጥያቄ ካለ ሁለት ሶስት ጥያቄ፣ ኦሮምኛውን እኔ አለሁ፣ አማርኛውን ቄስ አለ፣ እንደዛ እናደርጋለን። እሺ ቀጥሉ። እሺ ወንድሜ ቀጥል። ከየትኛው ሚዲያ ነህ?
እሺ አመሰግናለሁ። ኦቦሌሳ እባላለሁ፣ ከኢቫንጀሊካል ቴሌቪዥን ነው የመጣሁት። መጠየቅ የምፈልገው አንደኛ የወንጌላውያን አብያተ ክርስቲያናት ህብረት የሆኑ ተቋማት አሉ፣ እንደ ቴዎሎጂ ትምህርት ቤቶች፣ እንደ የሚዲያ ተቋማት እና የእነሱንስ በተመለከተ የእነሱስ ጉዳይ እንዴት ይያዛል የሚለው ነው አንደኛ ጥያቄ። ሁለተኛ ደግሞ የምዝገባ መመሪያ ወይም የመመዝገቢያ መስፈርቶች ተዘጋጅተዋል ተብሏል እና ይህንን በተመለከተ ለመመዝገብ የሚመጡ አብያተ ክርስቲያናት የሚሆኑ ህብረቶች በምን አይነት ስሜት ነው ሊመጡ የሚገባው? እንደው ተጨናንቀው መስፈርቱ በመርፌ ቀዳዳ ገመድ የማሾለክ አይነት ነው ብለው ነው ወይስ ሁሉንም ዝም ብሎ የሚመዘግብ አይነት ተቋም አድርገው የተዛባ አይነት አስተሳሰብ ሊኖር ስለሚችል በምን አይነት ቅድመ ግንዛቤ ነው መምጣት ያለባቸው የሚለው ሁለተኛው ነው። ሌላው ደግሞ ያስተምሩና እንደው የልምምድ ግድፈት አለባቸው ተብሎ የሚታሰቡ ህብረቶች የሚሆኑ አብያተ ክርስቲያናት የእነሱንስ ጉዳይ እንዴት ነው የሚታየው የሚሉት ናቸው ጥያቄዎች። አመሰግናለሁ።
አመሰግናለሁ። በጣም ጥሩ ጥያቄ ነው። እናመሰግናለን። ከጄኤምኤም የመጣውን ጥያቄ ተቋማትን ስለመመዝገብ እንግዲህ የአዋጁ መንፈስ አንቀጽ 3 በአዋጅ 1208/2020 በተቀመጠው አንቀጽ 3 መሰረት ይሄ ካውንስል ቤተ እምነቶችን ብቻ ሳይሆን ቤተ እምነቶቹ የሚያቋቁሟቸውን ድርጅቶች፣ የልማት ድርጅቶች፣ የመጽሐፍ ቅዱስ ትምህርት ቤቶች፣ ማሰልጠኛዎችን ጭምር የመመዝገብ ኃላፊነት ነው የተሰጠው። ከዚህ በፊት በተለይ የመጽሐፍ ቅዱስ ትምህርት ቤቶችን እንዲሁም ደግሞ የመደበኛ ትምህርት የሚሰጡ ትምህርት ቤቶችን፣ የጤና ተቋማትን፣ ኮሌጆችን ለማስመዝገብ ሕጋዊ መስመር አልነበረም። ከዛ የተነሳ በተለያየ መንገድ ሲቸገሩ ነው የቆዩት። አሁን ግን በዚህ አዋጅ አንቀጽ 3 መሰረት ይሄ ካውንስል ምዝገባ የሚያካሂደው ለቤተ እምነቶቹ ብቻ ሳይሆን ለተቋማትም ጭምር እንደሆነ ታውቆ የተቋማት ምዝገባም ማካሄድ የምትችሉ መሆኑን ማሳሰብ እንወዳለን። ሁለተኛው ጥያቄና ሶስተኛው ጥያቄ አንድ ላይ መመለስ ይኖርብኛል። ሀሳቡ የመመዝገቢያ መስፈርቱ ምንድን ነው? የአስተምህሮ ጉዳይስ የሚል ጥያቄ ነው የሚሆነው። መስፈርቱ ዋናው መስፈርት መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዳ አዕማድ እምነቶች ብለን ያስቀመጥናቸው በደንብ ፍሬም ያደረግናቸው ወይም ካውንስሉ የሚመራበት የአዕማድ እምነቶች አሉ። እያንዳንዱ የካውንስሉ አባል ለመሆን የሚመጣ ሰው እነዚህን አዕማድ እምነቶች የእምነት አቋም የተቀበለ ስለመሆኑ ማረጋገጫ ይካሄዳል። ዝም ብሎ ማንም የመጣ ሁሉ አንተም ግባ አንተም ግባ የሚል ክፍት በር አይደለም። ወንፊት አለው፣ ማበጠሪያ አለው። ስለዚህ በምዝገባ ጽሕፈት ቤት ውስጥ ዝም ብሎ መዝጋቢዎችና data officers ብቻ ሳይሆን ፓስተሮች አሉ። መዝጋቢ ምዝገባ ክፍል ውስጥ መንፈሳዊ ነገሮችን የሚያዩ አሉና በዛ የሚመዘን መሆኑን በዚህ አጋጣሚ ማሳወቅ እንወዳለን። ሁለተኛ፣ በህብረትም ይሁን በቤተ እምነት የሚቀርቡ ሰዎች፣ በዋናነት በህብረት የሚመጡ ሰዎች መተዳደሪያ ደንባቸውን ይዘው መቅረብ አለባቸው። መተዳደሪያ ደንባቸውን እንመረምራለን። መተዳደሪያ ደንባቸው ከካውንስሉ መተዳደሪያ ደንብ ጋር ተናቦ መሄድ መቻል አለበት። መተዳደሪያ ደንቡ ላይ መስተካከል የሚገባው ነገር ካለ ኦፊሰሮች አይተው ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መተዳደሪያ ደንብ ጋር ተናቦ ከዛ ጋር ተያይዞ የሚሄድ መሆኑን ማረጋገጥ የሚገባ ይሆናል። ከዛ ውጪ የአስተምህሮ ጉዳይ ዋናው principle መጽሐፍ ቅዱስና ከመጽሐፍ ቅዱስ የተቀዳው የቤተ እምነት የአዕማድ እምነቶች ሆኖ በሶስተኛ ደረጃ የስነ ምግባር መርሆ የሚባሉ መርሆች አሉ። አባል ለመሆን የሚመጣ ቤተ እምነትና ህብረት የካውንስሉን የስነ ምግባር መርሆች የተቀበለ መሆኑን በሰነድ ሲያረጋግጥ ነው። ስለዚህ ከነዚህ የስነ ምግባር መርሆችና አዕማድ እምነቶች ከመተዳደሪያ ደንብ ውጪ የሚያፈነግጥን አካል የመከታተል፣ የመስመር ትክክለኛ ወደ ሆነው መስመር የማስገባት ኃላፊነትም ግዴታም የተቀበለ ተቋም ነው። በመንግስት ፊት ቅድም ቄስ እንደ ዶክተር እንደተናገሩት የግልጸኝነትና የተጠያቂነት ግዴታ የገባን መሆኑን በማወቅ የሚመጡ ሰዎች ተጠያቂነት እንዳለ፣ ኃላፊነት እንዳለ፣ accountability እንዳለ ከማወቅ ጋር መምጣት አለበት። ልጄ የጠየቀው ጥያቄ ከዚህ በፊት ያለው ዝንፈት እንዴት ይሆናል የሚለው ዝንፈትን የማስተካከያ ስርዓት ነው ይሄ። ማንም እንደፈቀደ የሆነ የካውንስል አባል መሆን አይችልም። ካውንስሉ እንደፈለክ እየሆንክ ኃጢአትም እያረክ የካውንስል አባል እስከሆንክ ድረስ ጸድቀሃል የሚል አይነት አካሄድ ሊኖረው አይችልም። ካውንስሉ በኢትዮጵያ ቅድስትና ንጽሕት pure የሆነች ቤተክርስቲያን፣ በጽድቅ ተጽዕኖ በምድሪቱ ላይ የምትፈጥር ቤተክርስቲያን እንድትኖር የሚያስችል ተቋም ነው። ይሄ ፍጹም ግንዛቤ ውስጥ መያዝ ያለበት ነው። በጣም በጣም ጥሩ ጥያቄ ነው የጠየቅከው። አመሰግናለሁ። አንድ ሌላ ጥያቄ እንቀበልና እንጨርሳለን።
ከጸጋ አጠቃቀም አንጻር የአንዳንድ ቤተ እምነቶች ጉዳይ በሕግ የተያዘ ጉዳይ አለና የእነሱ ጉዳይ እንዴት ይታያል የሚል ነው። ሁለተኛ ነገር ደግሞ ቅድም ወንድሜ የጠቀሰው ጉዳይ አለ። በተጨማሪ የክርስቲያን ሚዲያዎች ከምዝገባው አንጻር እንዴት ነው የምትመለከቱት?
እሺ፣ ጥሩ ጥያቄ ነው። የጸጋ አጠቃቀም የምንለው አስተምህሮ በሚለው መካተት አለበት። ይሄ በጸጋ አገልግሎት ካውንስሉ ያምናል። ግን የጸጋ አገልግሎት ተብሎ ከተቀበልነው የአዕማድ እምነቶች የወጣ ልምምድ፣ ከተቀበልነው መጽሐፍ ቅዱሳዊ principle የወጣ ልምምዶች ያሏቸው ወደ መስመር የሚገቡበት ሁኔታ ነው የምንከተለው። ዝርዝር ነገር ውስጥ አሁን አንገባም። የስነ መለኮት ኮሚሽን ተቋቁሟል። የስነ መለኮት ኮሚሽን እያንዳንዱን አባል ቤተ እምነቶችና ህብረቶች አስተምሯቸውንና የአምልኮ ስርዓታቸውን ወይንም የልምምዳቸውን የሚከታተል ይሆናል። እዛ አካባቢ ዝንፈቶች ካሉ በተቀበልናቸው የአዕማደ እምነቶችና የስነ ምግባር መርሆች የሚዳኝ ይሆናል። ከዛ ውጪ ዝርዝር ነገር በካውንስሉ የስነ መለኮትና የስነ ምግባር ኮሚሽን የሚታይ መሆኑን ለማሳሰብ ነው። በሕግ የተያዘ ጉዳይ በሕግ አግባብ የሚፈታ ይሆናል። በሕግ አግባብ ያለውን በጸጋ ስም፣ በወንጌል ስም፣ በእምነት ስም የሚነግዱ አካላት ካሉ፣ ህብረተሰቡ የተበዘበዘበት ሁኔታ ካለ፣ ህብረተሰቡ የተበደለበት ነገር ካለ የሀገሪቱ ሕግ የሚዳኝ ይሆናል። ካውንስሉ እዛ ውስጥ የሚገባበት ሁኔታ ይኖራል ብዬ አላስብም። በሕግ process ኡ የሚወጣውን ውጤት ተከትሎ ታድሶና ንስሐ አድርጎ የሚመጣ አካል ካለ በተቀበልናቸው አዕማደ እምነቶችና የስነ ምግባር መርሆች እንደገና በተከለሰ መልኩ የሚታዩ ካሉ እሱ ሌላ ታሪክ ይሆናል። አሁን ባለው ሁኔታ ግን አሁናዊ በሆኑ የሰዎች ሁኔታ ወይም የተቋማት ሁኔታ እሱ በሕግ ፊት የቀረቡ ጉዳዮች በሕግ መስመር የሚጠናቀቅ ይሆናል። የሚዲያዎችን ጉዳይ እንደዚሁ ቅድም እንዳልኳችሁ እነዚህ አንቀጽ 3 ላይ፣ በአዋጁ አንቀጽ 3 ላይ በተቀመጡት ድርጅቶች ምዝገባ በሚለው መታየት ይኖርበታል። እነዚህ የድርጅት አካል ስለሆነ በዛ መልኩ የሚታይ ይሆናል። ክርስቲያን ሚዲያዎች ሕጋዊ እውቅና ለማግኘት ካውንስሉ ውስጥ መጥተው መመዝገብ የሚችሉ ይሆናል። እሱ ዝርዝር አፈጻጸሙ በጽህፈት ቤት ባለው የምዝገባ መመሪያ የሚታይ ቢሆን ጥሩ ይሆናል። እናመሰግናለን።